السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين وسلم تسليما كثيرا. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا.
السبب الثاني ሁለተኛው ሰበብ መንስኤ መንገድ ደግሞ ምን ሲባል إخلاص الدين لله والإقبال على العبادة የምንሰራውን ዒባዳ ለአላህ ስብሓነሁ ወተዓላ ብቻ አረጋግጠን መስራት አለብን። ፊታችን ደግሞ ወደ ዒባዳ ማዞር አለብን። ዒባዳ መስራት አለብን። ኢኽላስ ማምጣት የምንሰራውን ዒባዳ ለአላህ ብቻ አድርገን መስራታችን፣ አላህን ስብሓነሁ ወተዓላ በዒባዳ ነጥለን መገዛታችን፣ ለሱ መተናነሳችን፣ በሱ ዒባዳ ላይ መቆየታችን፣ አላህ ከከለከለ ነገር ደግሞ መራቃችን፣ በዚህ ደግሞ ሰላምን፣ ደስታን፣ መረጋጋትን እናገኛለን። كما قال جل وعلا في سورة النور: وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون. الله سبحانه وتعالى እንደዚህ ይላል፣ وعد الله አላህ ስብሓነሁ ወተዓላ ቃል ገብቶላቸዋል፣ ቃልን ሰጥቷቸዋል። الذين آمنوا እነዛ በአላህ ያመኑ ሰዎች ለነሱ منكم ከናንተ وعملوا الصالحات መልካም ስራን የሰሩ ሰዎች ምንድን ነው ቃል የገባላቸው? ليستخلفنهم በእርግጥ ሊተካቸው في الأرض ምድር ላይ كما استخلف الذين من قبلهم ከነሱ በፊት የነበሩ ሰዎችን እንደተካው ማለት ነው። وليمكنن لهم دينهم እነሱ ደግሞ ሃይማኖታቸውን ሊያደላድልላቸው ያ ሃይማኖት ደግሞ እሱ የመረጠው ለነሱ የመረጠው የሆነው ዲን وليبدلنهم ለነሱ ደግሞ ይቀይርላቸዋል من بعد خوفهم ከፍራቻ በኋላ أمنا ጸጥታን፣ ሰላምን። አላህ ቃል የገባው ነገር አለ ጀማዓ። አላህ ደግሞ ቃል ከገባ ቃሉን አያፈርስም። ቃል የገባው ምንድን ነው? ያን ነገር ካሟላን ነው። መስፈርት ሸርጥ ተደርጎበታል። በአላህ ካመንን ነው። መልካም ስራን ከሰራን ነው። ቃል የገባው ምንድን ነው? ምድር ላይ ሊተካን ከዚህ የነበሩ ሰዎች እንደተካ ሁሉ ዲናችን ደግሞ ሊያደላድልልን የመረጠልን የሆነው ዲን ሊቀይርልን ነው። ደግሞ ከፍራቻ በኋላ ሰላምን፣ ጸጥታን። ይሄ ግን ምን ካደረግን ነው? ምንድነው ሸርጡ? يعبدونني لا يشركون بي شيئا እኔን ይገዛሉ፣ በእኔ ደግሞ ምንም ነገር አያጋሩ። ይሄን ካደረጉ ነው ይሄን ሁሉም ያገኙት። ومن كفر بعد ذلك ከዛ በኋላ በአላህ የካደ ሰው فأولئك هم الفاسقون ብሎ አላህ ተዓላ ይነግረናል ማለት። ኢዘን ተመልከቱ፣ ከፍራቻ በኋላ ሰላም መምጣቱ፣ ከፍራቻ በኋላ መረጋጋት መምጣቱ፣ ይሄ አላህ ቃል የገባው ነገር ነው። አላህ ደግሞ ቃሉን አያፈርስም። ይሄ ደግሞ የሚገኘው በአላህ በማመን የምንሰራውን ስራ ለአላህ ተዓላ ብቻ አድርገን ኢኽላስ ካለውን ወከዛሊከ ፊታችን ወደ ዒባዳ ካዞርን ነው። በተለይ ረብሻ በሚመጣበት ጊዜ፣ መረጋጋት በሚጠፋበት ጊዜ፣ ጦርነት በሚሆንበት ጊዜ ዒባዳ ላይ መበርታት ከኛ ይጠበቃል። ዒባዳ ማብዛት ከኛ ይጠበቃል። ሰዎች በጣም ይዘናጋሉ፣ ግን ዒባዳ ማብዛት አለብን እኛ። ይሄ ደግሞ ረሱል ዓለይሂ ሰላቱ ወሰላም የነገሩን ነገር አለ በሐዲሳቸው። الحديث الذي أخرجه الإمام مسلم في صحيح من حديث معقل بن يسار رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: العبادة في الهرج كهجرة إلي. አዳምጡ ይህን ሐዲስ يا جماعة፣ አዳምጡ ይህን ሐዲስ። ረብሻ በሚሆንበት ጊዜ ሰዎች ዒባዳን ይዘናጋሉ። ግን ዒባዳን ማብዛት አለብን። ዒባዳን ካበዛ ነው ሰላም ይመጣልን። ሰላትን መስገድን በጊዜው፣ አላህን መፍራት፣ ወደሱ መሸሽ፣ በሱ ላይ መመካት፣ ከሱ ተስፋ አለመቁረጥ፣ ዒባዳን ማብዛት፣ ጾምን መጾም፣ ሰደቃን መስጠት፣ የተቸገረ ሰዎችን መርዳት፣ ይህም ዒባዳ ነው። ረብሻ ባለበት ጊዜ፣ መረጋጋት በጠፋበት ጊዜ ዒባዳን ማብዛት አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ አልዒባደቱ አምልኮት፣ አይ ዒባዳ የሚሰራበት ፊልሀርጂ በጦርነት ጊዜ፣ በረብሻ ጊዜ፣ ፊትና በበዛበት ጊዜ አሉ ረሱል ሰለላሁ ዐለይሂ ወሰለም ከሂጅረቲን ኢለየ ወደ እኔ እንደተሰደዱ የሚቆጠሩ አሉ። ሰሓቦች ወደ መዲና ወደ ረሱል ሰለላሁ ተሰዶ ነበር። ይህ ትልቅ የሆነ አጅር ነበረው። ወከዛሊከ በረብሻ ሰዓት ሰላም በጠፋበት ሁኔታ እኛም ዒባዳ የምናበዛ ከሆነ ወደ ረሱል ዓለይሂ ሰላቱ ወሰላም እንደተሰደደን ነው የሚቆጠርልን ማለት ነው። ለዛ ነው አልቁርጡቢዩ ረሒመሁላሁ ተዓላ ምን ይላሉ ሸርሕ ሙስሊም ላይ ይሄን ሐዲስ ሲያብራሩ لأنه يناسب من حيث إن المهاجر قد فر بدينه عمن يصد عنه إلى الاعتصام بالنبي صلى الله عليه وسلم، كذلك هذا المنقطع للعبادة فر من الناس بدينه للاعتصام بعبادة ربه، فهو على التحقيق قد هاجر إلى ربه وفر من جميع خلقه. لأنه ይህን ሐዲስ ያብራሩ። ይህ ሐዲስ እኮ ጦርነት በሚሆንበት ጊዜ፣ ረብሻ በሚሆንበት ጊዜ ዒባዳን የሚያደርግ ሰው አሉ ወደ እኔ ለተሰደዱ ነው ብሎ የተናገሩት ሐዲስ ላይ አልቁርጡቢ ሲያብራሩልን ምን አሉ? ይሄ ደግሞ እኮ ሙናሰባው ሁኔታው ወደ ረሱል ሰለላሁ ዐለይሂ ወሰለም የተሰደዱ ሰዎች ሙሃጅር የሆነ ሰው በዲኑ ነበር ወደ ረሱል ሰለላሁ ዐለይሂ ወሰለም የሸሸው። ዲኑ ከሚከለክለው ሰው ወደ ረሱል ነበር የሸሸው። የረሱል ሰለላሁ ዐለይሂ ወሰለም ፈለግን ነበር አጥብቆ የተከተለው የያዘው። ከዛሊከ እንደዛው በዒባዳ የተነጠለ ሰው በእንደገና በፊትና ጊዜ በረብሻ ጊዜ ዒባዳን አጥብቆ የያዘ ሰው የአላህን ዒባዳ ያደረገ ሰው ይሄ በእርግጥ አረጋግጧል ሂጅራን ወደ ጌታው ነው የሸሸው፣ ሰዎችን ትቶ ወደ አላህ ተዓላ የሸሸ ስለሆነ ነው ይላል። ኢዘን ከዚህ አኳያ ጀማዓተል ኸይር ዒባዳን ማብዛት አለብን። በተለይ በእንደዚህ አይነት ጊዜ ሰላምን ለማምጣት ከፈለግን፣ መረጋጋት ማምጣት ከፈለግን። በሌላ ሐዲስ الحديث الذي أخرجه الإمام البخاري من حديث أم سلمة رضي الله تعالى عنها زوج النبي صلى الله عليه وسلم ባለቤት የሆነችው أم المؤمنين أنها قالت እርሷ እንደዚህ አለች፣ استيقظ رسول الله صلى الله عليه وسلم ليلة فزعا ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ደንግጦ ተነሱ። በዚህ ጊዜ ምን አሉ? ሱብሃንአላህ ماذا أنزل الله من الخزائن وماذا أنزل من الفتن من يوقظ صواحب الحجرات يريد أزواجه صلى الله عليه وسلم لكي يصلين رب كاسية في الدنيا عارية في الآخرة. እናታችን ኡሙ ሰለማ ረዲየላሁ ተዓላ ዐንሃ እንደዚህ ትላለች፣ ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ደንግጦ ተነሱ። ከዛ በኋላ ምን አሉ? ሱብሃንአላህ አሉ። ጥራት ይገባው ጌታ አላህ ሱብሓነሁ ወተዓላ። ማዛ አንዘለ አላሁ ሚነል ኸዛኢን፣ ምንድነው ጌታ አላህ ተዓላ ያወረደው ከካዝናዎች? ወማዛ ኡንዚለ ሚነል ፊተን፣ ከፊትናዎች ከረብሻ ምንድነው የወረደው አሉ። ከዛ በኋላ ምን አሉ? አዳምጡ። ዒባዳ ማድረግ እንዳለብን ሲነግሩን በፊትና ሰዓት በረብሻ ሰዓት መን ዩቂዱ ሰዋሂበ الحجرات፣ ማነው የቤት ባለቤት የሆኑትን أي أمهات المؤمنين أي ሚስቶቻችን የፈለጉ ማንም የሚቀሰቅሳቸው لكي يصلين ሰላት እንዲሰግዱ ፊትናን ያየነው ብሎ ረሱል ደንግጦ የተነሱት። ከዚህ አኳያ ሚስቶቻቸውን ቀሰቀሱ፣ እንዲቀሰቀሱ አዘዙ፣ ቆመው እንዲሰግዱ ለማድረግ። ለምን? رب كاسية في الدنيا፣ በዚህ አዱኛ ላይ እኮ ልብስ የምትለብሰው የሆነችዋ ሴት عارية في الآخرة፣ አኺራ ደግሞ ባዶ ራቁቷን ልትሆን ትችላለች ብሎ ረሱል عليه الصلاة والسلام ይነግሩናል ማለት። إذن ከዚህ አኳያ ሁለተኛው ዒባዳ ማድረግ አለብን፣ ዒባዳ ማብዛት አለብን። ለዚህ ነው እኮ አላህ Subhanahu ቁርአን ላይ ነገረን في سورة قريش ምን ነበር ያለው? فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። فليعبدوا ይገዙ رب هذا البيت የዚህኛውን የካዕባን አምላክ የሆነውን አይ አላህን ዒባዳ እንዲያደርጉ ነው ያዛቸው። الذي ያ ጌታ أطعمهم እነሱን ያበላቸው ነው ጌታ من جوع ከረሃብ وآمنهم من خوف ከፍርሃትም ደግሞ ሰላምን መረጋጋት የሰጣቸው ጌታ ነው። ለዚህ ነው እኮ ልክ ፈተና ሲመጣ፣ ረብሻ ሲመጣ፣ ጦርነት ሲመጣ ሰዎች ዒባዳ ማድረግን ይዘናጋሉ። ሰዎች የሚያበዙት ምንድነው? ሰበር ዜና ይላሉ። ዛሬ እንዲህ ተባለ፣ ዛሬ በዚህ ገባ፣ እዚህ ገቡ፣ በዛ ወጣ፣ እንዲህ ሆነ፣ በዚህ ሆነ፣ ይህን የሚያወሩት። በል አንዳንዱ ደግሞ ራሱን ለፊትና ያዘጋጃል። የዛ ፊትና ተካፋይ ሆና በዋነኝነት ፊት ለፊት ይሰለፋል። ይሄ መሆን የለበትም። ከኛ የሚጠበቀው በእንደዚህ አይነት ጊዜ ምላሳችንን መያዝ አለብን። የማይሆን ወሬን በመከታተል ሳይሆን ዒባዳን በማብዛት ጌታን አላህ Subhanahu Wa Ta'ala በመገዛት ነው መሆን ያለብን ማለት። ይሄ ሁለተኛው ነው። ኢዘን የዛሬ ሙሐደራችን ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.